የተከበራችሁ የአዲስ ፋክትስ ተከታታዮቻችን፣ ይህ የጥር 2 2012 ዓ.ም የዝርዝር ዜና ጥንቅራችን ነው። በዕለቱ ዝርዝር ዜናዎቻችን ውስጥ ከዘንድሮው የኖቤል የሰላም ሽልማት ጀርባ ያለውን ትልቅ ምስጢር የአሜሪካው ፕሬዝደንት ዶናልድ ትራምፕ በአስገራሚ ሁኔታ በአደባባይ ተናግረዋል። ፕሬዝደንቱ ይህንን ምስጢር ከምን በመነሳት ሊገልጹ ቻሉ የሚለው የዕለቱ የመጀመሪያ ርዕሰ ጉዳያችን ነው። የህዳሴ ግድብ የሶስትዮሽ ውይይት ያለ ስምምነት ተጠናቋል። ያለ ስምምነት እንዲጠናቀቅ ያደረገችው ግብጽ እንደሆነች ኢትዮጵያ ገልጻለች። ለመሆኑ ግብጽ ምን አደረገች የሚለውን ጉዳይ እንነግራችኋለን። ኢትዮጵያ አህዳዊነትን ላትመልስ ሸኝተዋለች ሲሉ የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሰክረታሪያት ኃላፊ ለሚዲያ በሰጡት አነጋጋሪ መልስ ላይ ጥንቅር አለን። በቅርቡ ከጤና ሚኒስትርነት ኃላፊነታቸው በፈቃዳቸው ስራቸውን የለቀቁት ዶክተር አሚር አማን የአንድ ተቋም ከፍተኛ አማካሪ ሆነው መሾማቸው ተረጋግጧል። ተቋሙ ማን ነው? መቀመጫውስ የት ነው? የሚሉትን በዝርዝራችን ከነምላሹ ይዘናል። ምዕራብ ኦሮሚያ ላይ አለ ስለሚባለው የጸጥታ እርምጃና ተያያዥ ጉዳዮች የብልጽግና ፓርቲ ከፍተኛ ኃላፊ ያስተላልፉትን መልእክት የሚመለከት ዘገባ እንደዚሁ በጥንቅራችን አካተናል። በተያያዘ ዩኒቨርሲቲ ውስጥ የጸጥታ ኃይሎች በወሰዱት እርምጃ አንድ ተማሪ ሲሞት ብዙዎች ቆስለዋል። ዩኒቨርሲቲው የት ነው በሚለውና በርካታ አክቲቪስቶችም በኦሮሚያ እየተካሄደ ባለው ስውር እንቅስቃሴ ላይ ያላቸውን ጥያቄዎች በዝርዝራችን አካተናል። ከሰሞኑ ህወሓት ታሪካዊ ያለውን ስብሰባ ካጠናቀቀ በኋላ ያወጣው መግለጫ አነጋጋሪ ሆኖ ቆይቷል። ትላንትም አንድ ከህወሓት ጋር በአጋርነት ሲሰሩ የነበሩ ሰው ኃላፊነታቸውን መልቀቃቸው ተሰምቶ ነበር። ዛሬ ደግሞ አንድ ከፍተኛ አማካሪዋን ህወሓት አጥታለች። እነዚህን በዛሬው የዝርዝር ዜና ጥንቅራችን አካተናቸዋል። ተከታተሉን። አዲስ አበባ ውስጥ ተወልደው ያደጉት አቶ ገብርኤል ንጋቱ በአህጉራዊና በዓለም አቀፍ ግዙፍ ተቋማት ውስጥ በከፍተኛ የኃላፊነት ቦታ ላይ ከሚገኙ ጥቂት ኢትዮጵያውያን መካከል አንዱ ናቸው። በአፍሪካ ሀገራት ውስጥ በሚካሄዱ የምጣኔ ሀብትና የልማት ተግባራት ላይ ቁልፍ ድርሻ ባለው የአፍሪካ ልማት ባንክ ውስጥ ወሳኝ ከሚባሉ የባንኩ ባለስልጣናት አንዱ በመሆን ከ20 ዓመታት በላይ በ32 የአፍሪካ ሀገራት ውስጥ አገልግለዋል። አቶ ገብርኤል ከ40 ዓመታት በፊት ደርግ ወደ ስልጣን በወጣበት ጊዜ ነበር ከኢትዮጵያ ወጥተው ለአጭር ጊዜ አውሮፓ ውስጥ ከቆዩ በኋላ አሜሪካ ውስጥ ለበርካታ ዓመታት ውስጥ የኖሩት። አቶ ገብርኤል በአፍሪካ ልማት ባንክ ውስጥ ስራ ሲጀምሩ ከዝቅተኛው የሙያተኛ ደረጃ የተነሱ ቢሆንም በየ2ና በየ3 ዓመቱ እየተወዳደሩ በማደግ በድርጅቱ ውስጥ ባሉ ኃላፊነት ቦታዎች ውስጥ አልፈው ዋና ዲሬክተር ከሚባለው ከፍተኛ ቦታ ላይ ለመድረስም ችለዋል። አቶ ገብርኤል እንደሚሉት ባንኩ እርሳቸው በመሩት መልሶ የመዋቅር ስራ በአምስት ቀጠናዎች ተከፋፍሎ እንዲሰራ የሚያስችለውን ስራ ማከናወናቸውን ገልጸዋል። ከዚህም በኋላ አቶ ገብርኤል በአፍሪካ ልማት ባንክ ውስጥ ካሉ አምስት ዋና ዳይሬክተርነት ቦታዎች ውስጥ አንዱን በመምራት በባንኩ ታሪክ የመጀመሪያው ዋና ዲሬክተር ለመሆን ከመብቃታቸው ባሻገር ለዚህ የኃላፊነት ቦታን በመብቃት የመጀመሪያው ኢትዮጵያዊ ናቸው። የአቶ ገብርኤል እውቅና ባገለገሉበት ድርጅት ውስጥ ብቻ ሳይሆን በተለያዩ የአፍሪካ ሀገራትና መሪዎች የከፍተኛ ባለስልጣናት ዘንድም ንጋቱ እየተባሉ አክብሮትን አግኝተዋል። በዚህ ዓመት በጡረታ ከአፍሪካ ልማት ባንክ ሲሰናበቱ አቶ ገብርኤል በተለያዩ ሀገራት መሪዎች እየተጋበዙ ሽኝትም ተደርጎላቸዋል። ድርጅታቸውን በአገልግሎት ዘመናቸው ላበረከቱት ከፍተኛ አስተዋጽኦ በክብር ሸኝቷቸዋል። በቀጥታ ለሀገሬና ለሕዝቧ ሰርቼ አላውቅም የሚሉት አቶ ገብርኤል በውጭ ሀገር ለረጅም ዘመን ሰርተው ጡረታን ወጥተዋል። አሁን ባላቸው እውቀትና ልምድ ሀገራቸውን በሚጠቅሙ በተለያዩ መንገዶች ኢትዮጵያን ለማገልገል ፍላጎት እንዳላቸው ይናገራሉ። በዲያስፖራ ትረስት ፈንድ ውስጥ የአማካሪ ምክር ቤት አባል ሲሆኑ ከተወሰነ የእረፍት ጊዜ በኋላ በተለያዩ መስኮች ላይ በመሰማራት ሀገራቸውንና ሕዝባቸውን የሚጠቅሙ ስራዎችን ለማከናወን እቅድ ይዘዋል። ብልጽግና ፓርቲ የቆመባቸው ምሰሶዎች ፌዴራሊዝሙን የሚጠብቁና የሚንከባከቡ ናቸው ሲሉ የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ገለጹ። አቶ ንጉሱ ሰሞኑን እንደገለጹት የብልጽግና ፓርቲ ግብ የኢትዮጵያን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ እንደዚሁም ባህላዊ፣ ስነ አእምሯዊና ስነ ልቦናዊ ሁኔታን ባካተተ መልኩ ሁለንተናዊ ብልጽግናን ማረጋገጥ ነው። የብልጽግና እሴቶች ተብለው የሚጠቀሱት ህብረ ሀገራዊ አንድነት፣ የዜጎች ክብርና ነጻነት መሆናቸውንም ጠቅሰዋል። እንደ አቶ ንጉሱ ገለጻ ኢትዮጵያ አህዳዊነትን ላትመልስ ሸኝተዋለች። ይህ አይነቱ ስርዓትም ሊታሰብ አይችልም።
ሀገሪቷ ባለፉት ዓመታት በአብዮታዊ ዴሞክራሲ ቅኝት ስትመራ እንደነበር አስታውሰው በዚህ ወቅት ያጣቻቸውን እሴቶች በመመለስ ያገኘቻቸውን መልካም ጎኖች ለማስቀጠል መስራት አስፈላጊ ነው ብለዋል። ፌዴራላዊ ስርዓቱን በማፍረስ አህዳዊነትን መገንባት የማይታሰብ መሆኑን ጠቁመው አህዳዊነት ህብረ ብሔራዊ አንድነትን የሚንድ መሆኑንም ጠቁመዋል። ሀገራዊ ብልጽግናን ለማረጋገጥና እውነተኛውን ፌዴራላዊ ስርዓት ለመገንባት ህብረ ብሔራዊ አንድነትን ማጎልበት እንደሚያስፈልግም ተናግረዋል። ህብረ ብሔራዊ አንድነት ከሰው ልጆች ባህሪ ተነስቶ ወደ ሀገራዊ ባህሪ ጎልብቶ የሚያድግ መሆኑንም ጠቁመዋል። ብልጽግና በኢትዮጵያ ያሉ በርካታ ቋንቋ፣ ባህልና ማንነትን ተከትለው ለተነሱ ጥያቄዎች ተገቢው ምላሽ ባለመሰጠቱ ጥያቄ ሆኖ የተነሳና የታገለ አጀንዳ መሆኑንም አብራርተዋል። ብልጽግና የዜጎችን ክብር የሚያረጋግጥ መሆኑን ጠቁመውም ኢትዮጵያውያን የግለሰብና የቡድን መብታቸው የሚከበርበት፣ ግለሰባዊና ተቋማዊ ጭቆናም የሚወገድበት ስርዓትን እንደሚያሰፍንም ጠቁመዋል። የህዳሴ ግድብ የሶስትዮሽ ውይይት ያለ ስምምነት ተጠናቋል። ኢትዮጵያ፣ ግብጽና ሱዳን በታላቁ የህዳሴ ግድብ ዙሪያ በአዲስ አበባ ሲያካሂዱት የቆዩት የሶስትዮሽ ውይይት ያለምንም ስምምነት ተጠናቋል። የሶስትዮሽ ውይይቱ መጠናቀቁን ተከትሎ የውሃ መስኖና ኤነርጂ ሚኒስትር ዶክተር ስለሺ በቀለ መግለጫንም ሰጥተዋል። በመግለጫቸው ውይይቱ ያለ ስምምነት የተጠናቀቀው ግብጽ የግድቡን ውሃ ሙሌት በተመለከተ አዲስ ሀሳብ ይዛ በመቅረቧ መሆኑን ተናግረዋል። ከትናንት በስቲያ በተጀመረው አራተኛው ዙር የሶስቱ ሀገራት የውሃ ሚኒስትሮች ስብሰባ ግብጽ ግድቡ ከ12 እስከ 21 ዓመት እንዲሞላ የሚል አዲስ ሀሳብ ማቅረቧ ተገልጿል። ኢትዮጵያ በበኩሏ ይህ ሀሳብ በማንኛውም መልኩ እንደማትቀበለው መግለጿን ነው ሚኒስትሩ የተናገሩት። ሶስቱ ሀገራት ከዚህ በፊት የህዳሴው ግድብ በ7 ዓመት ውስጥ እንዲሞላ ስምምነት ላይ አድርገው የነበረ መሆኑ ይታወሳል። በቀጣይም የሶስቱ ሀገራት የውሃ ሚኒስትሮች የእስካሁኑ የሶስትዮሽ ስብሰባ ሂደት ሪፖርቱ ለሀገራቱ መሪዎች የሚያቀርቡም ይሆናል። በተጨማሪም ሚኒስትሮቹ የፊታችን ሰኞ ወደ አሜሪካ በማምራት የዓለም ባንክ ፕሬዝደንትና የአሜሪካ ግምጃ ቤት ኃላፊ በተገኙበት በተካሄዱት አራት የቴክኒክ ስብሰባዎች ዙሪያ ገለጻን ያደርጋሉ። በዚህ ውይይት ላይም የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች የሚገኙ መሆኑ ተመላክቷል። የቀድሞው የጤና ሚኒስትር ዶክተር አሚር አማን በሱዛን ቶምፕሰን ቡፌት ፋውንዴሽን ከፍተኛ አማካሪ በመሆን መሾማቸው ተገልጿል። በአሜሪካዊው ባለሀብት ዋረን ቡፌት ከ56 ዓመታት በፊት የተመሰረተውና በሴቶች ወሊድና ጽንስ ክትትል ዓለም ላይ ያለ ትርፍ በሚሰራው ሱዛን ቶምፕሰን ቡፌት ፋውንዴሽን በተባለ ተቋም የቀድሞው የጤና ሚኒስትር ዶክተር አሚር አማን ከፍተኛ አማካሪ ሆነው መሾማቸው ተረጋግጧል። ፋውንዴሽኑ ዋና ቢሮው አሜሪካ ግዛት ባለችው ኔብራስካ ኦማሃ ከተማ ላይ ይገኛል። የኦነግ ሸኔ ግንጣይ እንደሆነ የሚነገርለት ጃልመሮና ወታደሮቹ ወለጋን ሰላም እንደነሷት ከዓመት በላይ ሆኗቸዋል። ይህንኑ ተከትሎም መንግስት አካባቢውን ለማረጋጋት በኮማንድ ፖስት እያስተዳደረው እንደሆነም ይታወቃል። ሰሞኑን በአካባቢው የስልክና የኢንተርኔት መቋረጥን ተከትሎ አቶ ጃዋር መንግስት ወለጋ ላይ እያደረገ ስላለው ነገር አስቸኳይ ማብራሪያ ይስጠን፣ ስልክና ኢንተርኔቱንም ይመልስ ሲል አስተያየት ለበስ ትዕዛዝ ይሰጣል። ለዚሁ የአቶ ጃዋር ትዕዛዝ ይመስላል በቁቤ መልስ የሰጡት አቶ ታዬ ደንደአ ለወለጋ ጩሁላት የሚሰኝ የነጋዴ ስብከት በሚል ርዕስ ነው ፌስቡክ ገጻቸው ላይ ጽሁፋቸውን ያስተላለፉት። የወለጋ ሕዝብ አስከፊ ችግር ውስጥ መቆየቱንና በሰላም ወጥቶ መግባት እንደተሳነው የሚገልጸው የአቶ ታዬ ጽሁፍ ሕዝቡ በሚገርም ሁኔታ ማረስና መነገድ ቸግሮታል ይላል። እንዲያም ሲል በገዛ ቄው ተገድሎ አስከሬኑ እንደሚቃጠል፣ በሕይወት እያለ ተሰቅሎ መቀጣጫ እንደሚደረግ፣ እንደዚሁም ታሞ ሕክምና እንደማያገኝ የሚነግር ነው። ሸኔ በሚባል ቡድን ተሸብሮ ያለው ሕዝብ በሚያሳፍር ሁኔታ አባወራ በሚስቱና በልጆቹ ፊት ተገርፎ የተገደለበት የምዕራብ ወለጋን ሰቆቃ ሀገር ያውቀዋል ብለዋል አቶ ታዬ ደንደአ። ስለሆነም ለወለጋ ሕዝብ መጮህ ያስፈልጋል ሲሉ መልእክታቸውን አስተላልፈዋል። መጮህ ያስፈልጋል ማለቴም ይህንን ህዝቡን የሚያሸብረውን ክፉ ሽፍታ ወይንም እንደሳቸው አባባል ጃልመሮ ወለጋ ውስጥ እንዲሰነባብት ሰልፍ በመውጣት ሳይሆን ህዝቡ ከፍርሃትና ከጭንቀት እንዲወጣ በማገዝ ነው መንገዱ ብለው ነው አማራጭ ሀሳባቸውን ያሰራጩት። ትናንት ጃልመሮ ተብቶ ዛሬ ኦነግ ሸኔ ላይ ነገሩ ሲጠብቅ ሰልፍ ለመጥራት ጥያቄ ማንሳቱ አሳፋሪ መሆኑን ጠቅሰው ነው የተሳለቁት። ነገር ግን ህዝቡ እንደ ጠላት ሲንገላታ ዝም ያሉ፣ መንግስት ህግ ለማስከበር እርምጃ ሲወስድ ለሽፍታ መጮህ ምን ይሉታል ሲሉ ጥያቄንም አንስተዋል። ነገር ግን ማንም ሰው ተንጫጫም አልተንጫጫ ወደ ኋላ የሚመለስ ነገር የለም ያሉት አቶ ታዬ ደንደአ የሕግ የበላይነትን ማስከበር ግዴታ ነው ሲሉ አስረግጠው አቋማቸውን አንጸባርቀዋል። አክለው አቶ ታዬ በእውነት ለወለጋ የሚያዝን ሽፍታን አደብ ለማስገዛት የሚደረገውን እንቅስቃሴ ማገዝ እንደሚገባው ጥሪያቸውን ያስተላለፉ ሲሆን ከዚህ ውጭ ያለው ስብከት ግን ንግድ ነው ሲሉ ፈርጀውታል። ይሁንና በሕዝብ ደም ከዚህ በላይ መነገድ አይቻልም ያሉት አቶ ታዬ ይህንን ንግድ ሕዝብም መንግስትም አይፈቅድም ሲሉ ጽሑፋቸውን አብቅተዋል። ፕሬዝደንት ዶናልድ ትራምፕ ትናንት ምሽት በኦሃዮ ግዛት ቶሊዶ ከተማ የምርጫ ቅስቀሳቸውን በሚያደርጉበት ወቅት ሊቀሰቀስ የነበረ ትልቅ ጦርነት ማስቀረታቸውን በዚህም የአገሪቱ መሪ የኖቤል ሽልማትን እንዳሸነፈ ተናግረዋል። ዶናልድ ትራምፕ በቅስቀሳ ንግግራቸው ወቅት በሀገራት መካከል ሊከሰት የነበረን ትልቅ ጦርነት ማስቆማቸውንና እርሳቸው ጦርነት እንዳይከሰት በማድረጋቸው የአገሪቱ መሪ የኖቤል ሽልማትን እንዲያገኝ ማስቻላቸውን በመጠቆም እርሳቸው የኖቤል ሽልማትን ያላገኙበትን ምክንያት ለማስረዳት ሞክረዋል። ፕሬዝደንት ዶናልድ ትራምፕ በንግግራቸው ስለ የትኛው ሀገር መሪ ወይም በየትኞቹ ሀገራት መካከል ሊከሰት የነበረው ትልቅ ጦርነት ያሉት ነገር ባይኖርም በርካቶች ንግግራቸውን ከኢትዮጵያዊው መሪና የኖቤል ሽልማት አሸናፊ ጠቅላይ ሚኒስትር አብይ አህመድና ከግብፅና ከኢትዮጵያ ጋር አገናኝተውታል። ትራምፕ በምርጫ ቅስቀሳቸው ወቅት ስለ ዘንድሮው የኖቤል የሰላም ሽልማት ልነግራችሁ እችላለሁ። ከስምምነት ደረስኩኝ፣ ሀገር አዳንኩኝ። እንደሰማሁት የዚያ ሀገር መሪ ሀገሩን በመታደጉ የኖቤል ሽልማት ማግኘቱን ሰማው። እኔ በዚህ ላይ ተሳትፎ ነበረኝ? አዎ ብለዋል። ግን እኛ እውነታውን እስካወቅነው ድረስ ምንም አይደለም። ትልቅ ጦርነት ነው ያስቀረሁት፣ ሁለት ሀገሮችን ነው ያዳንኩት ብለዋል። በርካቶችም በማህበራዊ ሚዲያዎች ላይ ትራምፕ የኖቤል ሽልማት ያላገኙበትን ምክንያት ሲያጣጥሉም ነበረ። ጠቅላይ ሚኒስትሩ የኖቤል ሽልማትን ያሸነፉት በዋነኝነት በኢትዮጵያና በኤርትራ መካከል ሰላም እንዲሰፍን ላበረከቱት አስተዋጽኦ መሆኑን በማስታወስ ትራምፕ ደግሞ እዚህ ላይ የነበራቸው ድርሻ ምንም ነው ያሉ በርካቶች ናቸው። በሌላ በኩል ሚያዝያ አጋማሽ 2010 ዓ.ም አሜሪካዊው አምባሳደር ዶናልድ ያማሞቶ ወደ ኤርትራ፣ ጅቡቲና ኢትዮጵያ ያደረጉትን የስራ ጉብኝት ከግምት ውስጥ በማስገባት በኢትዮጵያና ኤርትራ መካከል ሰላም እንዲሰፍን የአሜሪካ መንግስትና ትራምፕ ሚና ነበራቸው፣ ትራምፕም የሚያወሩት ስለዚሁ ነው ያሉም አሉ። ከ2 ወራት በፊት የግብጽ፣ የኢትዮጵያና የሱዳን የውጭ ጉዳይ ሚኒስትሮች በግድቡ ዙሪያ ከስምምነት ለመድረስ የየሀገራቱ የቴክኒክ ኮሚቴዎች አራት ስብሰባዎችን ለማድረግ፣ ይህ ካልሆነ ከዚህ ቀደም በነበራቸው ስምምነት መሰረት ጉዳዩን ለየሀገራቱ መሪዎች አሊያም አደራዳሪ ለማስገባት በዋሽንግተን ከስምምነት ደርሰው ነበር። ከስምምነቱ በኋላ ትራምፕ በዋይት ሀውስ የውጭ ጉዳይ ሚኒስትሮቹን አግኝተውም አነጋግረዋቸዋል። ደስቲን ሚለር የተባለ የማህበራዊ ሚዲያ ተጠቃሚ በትዊተር ገጹ ላይም ትራምፕ የግብጽ፣ ኢትዮጵያና የሱዳን ሚኒስትሮች ስብሰባ ላይ አንድ ጊዜ ነው የተገኙት፣ በግድቡ ዙሪያ ለተካሄዱና ለተገኙ ውጤቶች ባለቤትነቱን ሊወስድም ይፈልጋል እንዴ ሲልም ጠይቋል። በጉዳዩ ላይ የአሜሪካንን ጣልቃ ገብነት ግብጽ እንጂ ኢትዮጵያ አልፈለገችም በማለት ደስቲን ሚለር የፕሬዝደንቱን ሀሳብ አጣጥሎታል። ዘገባው የቢቢሲ ነው። የዶክተር ደብረጽዮን ገብረ ሚካኤል የሕግ አማካሪ የሆኑት አቶ ዘርአይ ወልደ ሰንበት ስራ ማቆማቸውን አስታውቀዋል። አቶ ዘርአይ ወልደ ሰንበት የትግራይ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር የሕግ አማካሪ ሆነው እያገለገሉ የነበሩ ሲሆን ባለው አሰራርና ሁኔታ ከፍተኛ ጥቃት፣ መገፋትና በደል እየደረሰብኝ ኃላፊነቴን ለመወጣት ብሞክርም አሁንም ስላልተስተካከለ ከስራዬ ለመልቀቅ ተገድጃለሁ ብለዋል። አቶ ዘርአይ በመልቀቂያ ደብዳቤያቸው ላይ እንዳሰፈሩት በስራ ቦታቸው ያለው ተገቢ ያልሆነ ጫና ባለመቆሙ ባይተዋርነትና መገፋት ደርሶብኛል ብለዋል። አቶ ዘርአይ ወልደ ሰንበት ከዚህ በፊት በፌዴራል ደረጃ ዳኛ የነበሩ ሲሆን ለውጡን ተከትሎ ወደ ትግራይ ከሄዱት ሰዎች መካከል አንዱም ናቸው። በዳኝነት የስራ ዘመናቸው በርካቶች የፍርድ ሂደትን ለህወሓት ጥቅም አውለዋል በማለት ስማቸውን በተደጋጋሚ የሚጠቅሱ ሲሆን ለጥቂት ወራት የትግራይ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር የህግ አማካሪ ሆነው እየሰሩም ነበር። አቶ ዘርአይ በፌስቡክ ገጻቸው የሚያሰራ የስራ ሁኔታ ጨርሶ የሌለ በመሆኑ የትግራይ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር የህግ አማካሪነት ስራዬን በተመለከተ ለመልቀቅ ማመልከቻዬን በቀን 21 አራተኛ ወር 2012 ዓ.ም ያስገባሁኝ ሲሆን ፕሬዝደንቱም ለረዳታቸው ችግሩ ምን እንደሆነ አነጋግረውና ደብዳቤ ይጻፍለት ብለው እንደመሩ ረዳታቸው ነግረውኛል ሲሉ መልእክታቸውን አስተላልፈዋል። ክቡራትና ክቡራን የአዲስ ፋክትስ ተከታታዮች፣ ለጥር 2 2012 ዓ.ም የነበረን የዝርዝር ዜና ጥንቅር የተከታተላችሁትን ይመስል ነበር። ዜናችንን እዚህ ላይ አበቃን።